ይሰማል? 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 ወንድሜ፣ ዛሬ በሲሎም ድምፅ interview ለማድረግ ፈቃደኛ ሆነህ ስለመጣህ በጣም አመሰግንሃለሁ። እናመሰግንሃለን በሲሎም ድምፅ። እና በመጀመሪያ ስምህንና ስራህን ብታስተዋውቀን።
እኔም እጅግ አድርጌ አመሰግናችኋለሁ። ከዛ ድረስ እዚህ እኔ ጋር ይህንን የእግዚአብሔር ምስክርነት ልትወስዱ ስለመጣችሁ እግዚአብሔር ይባርካችሁ። እጅግ አድርጌ አመሰግናለሁ። ስሜ ዳንኤል በዳሶ እባላለሁ። የምኖረው ቫንኩቨር ዋሽንግተን በምትባል አነስተኛ ከተማ ነው። Close to Portland። የምሰራው ስራ አሁን ይህንን በሕክምና ከጨረስኩ በኋላ medical transport ላይ ነው የምሰራው። እንደዚህ ይመስላል።
Okay። እንግዲህ ዛሬ የመጣነው ልንነጋገር ስለ ገጠመ ህመም ነው እና የገጠመ ህመም ምን ነበረ? እንዴትስ ልታውቀው ቻልክ? የተሰሙህ ስሜቶች ነበሩ ለመጠራጠር ሕክምና እንትን ለማለት?
መጀመሪያ ላይ 2022 መጀመሪያው አካባቢ ላይ ሆዴን ዝም ብሎ ይነፋኝ ነበረ። በቃ ምግብ ብበላም ባልበላም እና ሶስት ዶክተሮችን አየሁ እና እነሱ ምንድን ነው የሚሉት፣ የጨጓራ በሽታ ነው፣ ጨጓራ ነው የሚያምህ እያሉኝ የተለያየ መድኃኒት ሰጡኝ ነበረ። እና ያ መድኃኒት ስላልሰራልኝ ከሶስተኛዋ ዶክተር ጋር አስታውሳለሁ ተጨቃጭቀን በቃ እንደውም እናንተ ጋር ሁለተኛ አልመጣም ብዬ ነበረ ወጥቼ የሄድኩት። ነገር ግን እሷ ዶክተሮች ፈልጋ ሌላ ስፔሻሊስቶች እንዲያዩኝ ፈልጋ ነበር እና በኋላ ላይ አንድ ስልክ መጣ ከአንድ የሕክምና ማዕከል። ከእነሱ ጋራ ተገናኘው። ቀጠሮ ቀጠሩኝና እነሱ ጋር ሄድኩ። በኋላ እዛ ከደረስኩ በኋላ የሚያመኝን ነገር እንደገና ጠየቁኝ። በእንደዛ ሁኔታ ነው ወደ ምርመራ የገባሁት እና ያኔ ዶክተሩ እስኪመጣ ድረስ ማረ ቁጭ ትያለሽ እና በተቀመጥኩበት ክፍል ብዙ የተለያዩ እንትኖች ተለጥፈው ነበረ እና በኋላ ይሄኛውን ቢመረምሩኝ በጣም እንደው ይሄኛው ይሻለኛል እያልኩ ለራሴ አስብ ነበረ። Endoscopy ነበረ እና ዶክተሩ እንደመጣም offer ያደረገኝ endoscopy ነው። የ endoscopy checkup ዛሬ ትደረጋለህ ተብዬ ይመስለኛል March ወይ February መጨረሻ ላይ እሱ ምርመራ አደረግኩ። ያንን ምርመራ ካደረግኩ በኋላ ከሳምንት በኋላ ትልቁ አንጀት ላይ እንደ tumor ነገር እናያለን አሉኝና ያንን ሁለት አይነት option ሰጡኝ። አንዱ ምንድነው፣ ከውስጡ እነዛን እንደ tumor ነገሩን እየቆረጡ እየቆረጡ ገብቶ ማውጣት ነው። ሁለተኛው ደግሞ ሙሉ ለሙሉ አንጀቱን ቆርጦ ማውጣት ነው። እና ከዶክተሩ ጋር የትኛው ይሻላል የሚጠቅመው የቱ ነው? አንጀቱስ ምን ያህል important ነው? ተቆርጦ ቢወጣ ባይወጣ እየስለው ተቆርጦ ቢወጣ ጥሩ ነው፣ ምንም ነገር ስለማይቀር ለሌላ ጊዜ ምንም አይነት ችግር አይኖርህም። ነገር ግን አሁን sample ከውስጡ እንወስድና ያንን sample test እናደርጋለን አሉ። Sample ኡ ተወሰደ፣ test ተደረገ፣ ምንም ካንሰር የለበትም ተባለ።
መቼ ነበር ይሄ?
ይሄ March ጫፍ ላይ ይመስለኛል። 22።
22።
አዎ። ከዛ surgery ያደረኩት March ውስጥ ነው። በደንብ የማስታውሰው March ውስጥ surgery ያደረኩ፣ robotic surgery የሚሉት ሮቦት ገብቶ ሰውነት በዛ አይነት ነበረ surgery የተደረግኩት። Surgery ተደርጌ ከወጣ በኋላ ጥያቄ ጠየቁኝ። ይህንን የቆርጠን ያወጣ ነው ለእኛ ለምርምር ትፈቅድልናለህ ወይ፣ ልናየው እንፈልጋለን አሉኝ። ምንም ችግር የለም፣ መውሰድና መጠቀም ትችላላችሁ ለፈለጋችሁት ነገር አልኳቸው። ያ ነገር ተደርጎ maybe 3 ሳምንት 4 ሳምንት ገደማ እንደገና ከእነሱ ጋር ተደወለና sign፣ አንድ sign አይተናል፣ የካንሰር sign አይተናል እና immediately የካንሰር ምርመራም እንደገና ማድረግ አለብህ ተባልኩ። እና እንደዛ አድርጌ ትንሽ ወራቶች ሳይሞላ የተለያዩ ዶክተሮች ጋር እንዲሄድ፣ የተለያዩ ምርመራዎች እንዲደረጉልኝ ተደረገ። I think August ከመግባቱ በፊት እዚህ ቫንኩቨር ነው ያለሁበት city፣ ይሄ ጠቅላላ የተደረገልኝ ፖርትላንድ ነበር እና እዚህኛው city መጣው። እነሱ ያገኙትን already ውጤቶቹን አውቀው ነበር እና ዶክተሩ አገኘን እኛን በግል እኔና ባለቤቴን እና በልቤና በሳምባዬ ስር ወደ አምስት እዛ አካባቢ፣ እንደገና ደግሞ በኩላሊቴና በጉበቴም ስር እንደዛው በስድስት ምናምን አይነት እንትኖች እንዳሉ እና ያን ጊዜ ደግሞ የካንሰሩን አይነት ምን አይነት ካንሰር እንደሆነ አስረዳኝ፣ ባህሪውን ነገረኝ እና chemo ማድረግ ትችላለህ ወይ የሚል ጥያቄ ነበር የቀረበልኝ። ያን ቀን በጣም ትልቅ ድንጋጤ ነበረ። በተለይ ባለቤቴ።
የሚገርመው ነገር አሁን አንተ እንዲመረምሩት ባትሰጥ ባትፈቅድ ኖሮ እና አይ አያስፈልግም፣ በቃ ወጥቷል፣ ለእኔ ምንም አያደርግልኝም፣ ምንም ምርመራ አያስፈልግም ብለህ ባትሰጥ ኖሮ፣ አየህ እግዚአብሔር እንዴት ነገሮችን እንደቀየረው አታውቅም ነበር። ነገሩ already ሰውነት ውስጥ ተሰራጭቶ ነበር፣ አላወቁትም። እና ይህንን ከሰማ መጀመሪያ ካንሰር አልነበረም የተባለው። ከዛ በኋላ ወስደው ከመረመሩ በኋላ የሆነች cancer cell አገኘን አሉ። በኋላ ደግሞ እንደገና እንደውም የተለያየ lymphatic lymph area ሁሉ እንደተያዘ ነው። እና ይሄንን ነገሩ ስሙን ይሄ ነው ብሎ የነገረው ነገር አለ። ሲነግሩስ ምን ተሰማ?
የደም ካንሰር ነው። ከደም ካንሰር group ውስጥ ነው የሚመደበው። Lymphoma ይባላል።
Lymphoma non-Hodgkin's።
Non-Hodgkin's lymphoma ነው የሚባለው አሉኝ እና ከደም ውስጥ ወጥቶ ባህሪው any lymph ባገኘበት ቦታ ላይ ነው የሚያርፈው እና እንደዛ ነው የሚሆነው። እጅግ በጣም ፈጣን ነው። ቶሎ የመባዛት ባህሪ አለው አለኝ እና እኔ በጣም ላደንቀውና በጣም ላመሰግነው የሚገባ ዶክተር ነው። መቼም የኛን ቋንቋ ቢያውቅና ይሄን ቢሰማ ደስ ይለኛል። እና ዶክተሩ ምን አለን፣ የዚህ ካንሰር ባህሪ አለና ዝም ካልነው very aggressive፣ በሰውነት ውስጥ በአንድ ጊዜ የመባዛት ባህሪ አለው። ነገር ግን አለ መድኃኒት ከወሰድክበት ice ከፍሪጅ ውስጥ አውጥተህ ውጭ ስታስቀምጠው melt እንደሚያደርግ ቶሎ melt የሚያደርግ ነው አለ እና ለእኛ ኦ መድኃኒት ከወሰድክ ቀላል ነው ብለን እንድንገባበት ሕክምናውን እንድናደርግ በጣም positive እና እጅግ የሚያስደስት ነገር ነው የተናገረው። እና አጋጣሚ እንግዲህ እኛ ባለሙያዎች እኛ ዶክተሮች ሕክምና ሲያደርጉ ለ patient ኦቻቸው ምን አይነት ጥበብ መጠቀም እንዳለባቸው፣ ከማስደንገጥ ይልቅ በዚህ መንገድ ብንሄድ፣ በዚህ መንገድ positive የሆነ ነገር ከሰውየው ላይ ተቀብለን እንትን ሆነን የበለጠ ፈቃደኛ እንድንሆን አደረገን ማለት ነው።
እና መጀመሪያ ከሰማ ጊዜ non-Hodgkin lymphoma የደም ካንሰር ሲል ያስደነግጣል አይደለም? ደነገጥክ። Already ሕክምናውን አቀለለልህ። ግን የተሰማህ ነገር አለ ወይ?
ያው ካንሰር it's not easy፣ ዝም ብሎ ወይ okay ካንሰር ነው ምናምን የምትይው አይደለም።
አይደለም።
ካንሰር መጽሐፍ ቅዱስ እንደሚናገረው ዲያብሎስ እንደሚያገሳ በዙሪያችሁ ነው የሚለው እና ካንሰር እንደ አንበሳ በዙሪያችን የሚያገሳ ነው። ደስ የሚለው ግን ክርስቶስ ያለው ሰው የይሁዳ አንበሳ ሲመጣ ደግሞ ያኛውን ጸጥ ያደርገዋል። እና ፍርሃት ነበረ፣ ድንጋጤ ነበረ። በጣም ትዝ የሚለኝ ባለቤቴ immediately ወጥታ ሽንት ቤት ነው የፈለገችው እና በጣም ደንግጣ ነበር እሷ በተለይ። እና ወደ ቤት ነው ነርተን የመጣ ነው። ምንም ሳናወራ ነው ቤት የገባ ነው። እሷ ለቤተሰቦች፣ ለወንድሞቼ፣ ለእሷ ቤተሰቦች፣ ለሁሉም እንዲነገር ፈለገች። እኔ ግን ለሆነ ያህል ቀናቶች ለማንም ሰው እንዲሰማ አልፈለግኩም እና ያን ጊዜ ከጌታ ጋር ጊዜ ወሰድኩ። ይህ አስደንጋጭ ነው።
ከዛ ከጌታ ጋር ጊዜ ወሰድክ ከሰማ በኋላ ምን ያክል ጊዜ ቆይተህ ነው እንደገና ሕክምናውን የጀመርከው?
ሕክምናውን የጀመረልኝ August ውስጥ ነው እና maybe 15 20 ቀናቶች ቢሆኑ ነው ወዲያው settle up አድርገው immediately ሕክምናውን እንዲጀምር ነው የተደረገው። ሕክምናውን ከመጀመሬ በፊት እኔ በቤተክርስቲያን ውስጥ አገልጋይ ነኝ። እኔ አምልኮ group ኡን lead አረግ ነበር፣ የጸሎት group lead አረግ ነበር እና ምንድነው ያደረግኩት? ለመሪዎች እየደወልኩ እኔ እንደዚህ እንደዚህ አይነት ነገር አለ እና ጌታ በዚህ ሰፈር ነገር ውስጥ ያሳልፈኛል፣ አልፌ ስወጣ ግን ያን ጊዜ ከእናንተ ጋር መጥቼ እግዚአብሔርን አገለግላለሁ፣ አገልግሉ፣ በርቱ ብዬ ከኔ ጋር ለሚያገለግሉት ተናግሬ ወዲያውኑ እግዚአብሔር በውስጤ ተስፋን አስቀመጠ። እግዚአብሔር በውስጤ በቃ ይህንን pain ተለማምጄ ወጥቼ ሌሎችን ሰዎች ደግሞ ለማዳን እግዚአብሔር በእኔ እንደሚጠቀም ስለተናገረ ከዛ በኋላ I was so bold። በእምነቴ ሊጠይቁኝ የሚመጡ የሚደውሉ ሰዎች ከእኔ እጅግ ተጽናንተውና እግዚአብሔር በጣም ብዙ ሰዎችን አስገርሞ፣ እንደውም ትዝ ይለኛል አንድ ያጎቴ ልጅ መጥቶ ልሰናበት ነበር የመጣሁት ግን አንተ አትሞትም ብሎኝ ነው የሄደው እና እግዚአብሔር በጣም ነበር የረዳኝ።
ምን አይነት እምነት ነው ይሄ? እምነት እንግዲህ በተለይ በእንደዚህ አይነት እንደምታውቀው ካንሰር ከባድ ነው። በዛ ላይ ደግሞ ነግረውሃል፣ aggressive ነው፣ በሰውነት ሊረጭ ይችላል ብለዋል። በእርግጥ ዶክተሩ ያቀረበው አቀራረብ በጣም ጥሩ ነው። በዚህ ውስጥ ሆነው እምነትን ማግኘት እና በክርስትና በእምነት ጸንቶ በእሳት ውስጥ ግን አልፋለሁ አያቃጥለኝም፣ በውሃም ውስጥ አልፋለሁ አያሰጥመኝም የሚለው እምነት በጣም ትልቅ እምነት ነው። ተራ እምነት አይደለም። እምነት ስንል ተራ ምናምን የሚባል አይደለም። ልክ ይሄንን ስትናገር ምን እንዳስታውሰኝ ታውቃለህ? ጌታ ኢየሱስ የሰው ልጅ መክበሪያው ደረሰ አለ። የሚሄደው እኮ ወደ መስቀል ነው። የሚሄደው ሊሰቀል ነው። የሚሄደው ስቃይ ግን መክበሪያው አለ። ለምን? ከመስቀል በስቲያ በእምነት አይቶታል። እና እግዚአብሔር የሰጠህ ነገር በተለይ ሁለታችንም common የሚያደርገን ነገር አሻግረን ነበር የምናየው። ያ ነገር እንደማይወስደን፣ እንደማያሰጥመን፣ ግን ተመልሰን ደግሞ ለእግዚአብሔር ክብር እንደሚሆን፣ እግዚአብሔር ከኛ ጋርም እንዳለ እምነቱንም ደግሞ እሱ ጨምሮ ነው የሰጠንና በጣም ጌታን በእውነት በዚህ አመሰግናለሁኝ እና እግዚአብሔር ይመስገን።
እግዚአብሔር ይመስገን።
Treatment ኡን ስትጀምር ወይ ሕክምናውን ስትጀምር ሆስፒታል ተኝተህ ነው ተመላልሰህ ነው?
Treatment ኡን ስጀምር የእነሱ እንትን የሕክምና center አለ። እዛ ሄጄ ወስጄ ወደ ቤቴ ነው የምገባው እና የመጀመሪያውን ዙር ስወስድ ወደ 8 ሰዓት ይወስዳል chemo እና አንድ ሳምንት የሚወስድ የ chemo treatment ነው እና Monday ዋናውን chemo ወስድና ከዛ በኋላ በሰውነቴ ላይ ተያይዞ የሚመጣ እኔ የምጠብቀው chemo ይሰጠኛል እና ሮብ ዕለት እሄድና በ48 ሰዓት ጨርሼ እንደገና refill ይደረግልኝና ሮብ ሮብ ዕለት ተመልሼ ወደ ቤት እመጣለሁ። ከዛ አርብ ዕለት ያንን chemo ጨርሳለሁ። ከዛ ቅዳሜ እዛ ደግሞ የሚዋጥ መድኃኒት ይሰጠኛል። እነዛን
Chemo የሚዋጥ chemo።
የሚዋጥ የ chemo መድኃኒት አለ እና እነዛን ወስዳለሁ። ግን ሳልነግርሽ ያለፍኩት የኔ የ chemo እንትኑ የማን ነው የካንሰሩ ባህሪ level ኡ 4 ነው። አራተኛ ደረጃ ነው።
Four stage ማለት እኮ የመጨረሻው የሚባለው።
አዎ፣ የእሱ four stage ነው። የኔ ግን ሶስተኛ stage ነበር። ዶክተሬ ግን ምንድን ነው ያደረገው? Treatment ኡ የአራቱም መሰጠት አለበት ተብሎ በጀርባዬም chemo ወስድ ነበር እና መጀመሪያ ላይ ሰኞ ሰኞ ላይ ለአራት ጊዜ ወስጃለሁ እና ያ በጣም ከባድ አስጨናቂ፣ እንደ እባብ ሰውነትሽ መጠቅለል አለበት። በጣም ትልቅ መርፌ ነው የምወስደው። ብዙ ነርሶች በዙሪያ የሆነው ነው የምወስደው ነበረው እና የመጀመሪያውን chemo ዬን እንደወሰድኩ ታመምኩ። ቫይረስ በቅጠል ውስጥ salad ምናምን ስትበይ የሚመጣ ቫይረስ እና ሌላ ደግሞ የሆነ ቫይረስ ሁለቱ ተገኝቶብኝ ሆስፒታል ገብቼ ነበር እና ሆስፒታል የገባው ጊዜ almost በህይወት የመትረፍ እንትኔ በጣም rare ነበረ። በሰውነቴ ውስጥ ምንም አይነት ደም የለም ነበረ። ምን እንደወሰዱ አይታወቅም። እኔም የማየው ነገር የለም። እነሱ የሚጠይቁኝ ይነስርሃል ወይ በሰውነት የሚወጣ ሽንት ቤት ምናምን ብለው ይላሉ። ምንም እንደሚወጣኝ የለም። ግን በጣም ታመምኩ። በዛን ጊዜ እሷ ለቤተሰቦች ጠቅላላ ደውላ ከተለያየ state ቤተሰቦቼ ሁሉ የመጡበት ጊዜ ነበረ እና ያን ጊዜ በጣም አሞኝ ነበር፣ በጣም በጣም። እና ያኔ hospitalized ሆኜ isolated ተደርጌ ማንም እንዳይገባ አንድ ሰው ብቻ በቀን ለ30 ደቂቃ ኒንጃ መስለው ምንም ፊታቸውን አላይም ማስክ አድርገው የተለያየ protection ተደርጎ ነበር ያን የሚገቡት እና የመጀመሪያው ዙር እንደዛ ነበረ።
እንትን አልነገሩህም? Chemo እየወሰድክ ሰላጣ ምናምን ያልተቀቀለ ነገር አትብላ ተብለህ አልተነገረህም?
እኔ አላስታውስም። ይንገሩኝ አይንገሩኝ፣ ግን መብላት የራሱ አላስታውስም እና እንደዛ ነው።
ሰላም፣ እንኳን ደህና መጣሽ። እግዚአብሔር ይመስገን። ያው እንግዲህ ሰው በዚህ ሲያልፍ ሁል ጊዜ ቤተሰብ አብሮ ነው። በተለይ አንቺ ደግሞ አንድ አካልሽ ስለሆነ በዚህ ውስጥ በሚያልፍበት ጊዜ አንቺም አብረሽ ታልፊያለሽ እና እንደው ከአንቺ ደግሞ በዚህ እሱ በሚያልፍበት በዚህ ህመሙ፣ በሕክምናው፣ በተግዳሮቶች ውስጥ ማለት ነው የተሰማሽና በምን ሁኔታ እንዳሳለፍሽ ልጠይቅሽ ነው እና ከስምሽ ብትጀምሪልን፣ ስምሽን አስታውቀሽ ከዛ ብትጀምሪልን ስምሽን።
እኔ ሶፊያ እባላለሁ።
አይሰማም።
ሶፊያ እባላለሁኝ።
እሺ።
ያው እንዳልሽው ከባድ ነበር ያለፍንበት። እኔ በመጀመሪያ ስሰማ በጣም ነበር የደነገጥኩት። ለምን ካንሰር ሲባል ራሱ በስሙ ከባድ ነው ከስሙ የተነሳ። እና መጀመሪያ በጣም ሲነገረን ሳንነጋገር ነው ቤት የደረስነው። ከዛ በኋላ ነው ምንድን ነው የምናደርገው ብዬ ያሰብኩት እንጂ ምንም በቃ መኪና ውስጥ ገባን፣ ሳንነጋገር ቤት ደረስን። ከዛ በኋላ ነው ያው የሕክምናውን ሐኪም ቤት ዶክተሩ ሄዶ ሲያስረዳን ምን ሲል ትንሽ ተስፋ አለ እንጂ ያን ቀን በቃ ካንሰር ሲባል ትሞታለህ የተባለ ያህል ነው የገባኝ የመሰለኝም እኔ። ከዛ ሕክምናውንም ከጀመረ በኋላ ከባድ ነበር። በእኛ life እዚህ በራሱ ከባድ ነው። ስራ መስራት አለብን፣ ልጆች አሉ፣ ትምህርት ቤት ማድረስ አለብን። ያንን ሁሉ በቃ የኔ ኃላፊነት ሆነ። እሱም ስራ አቆመ ወዲያው። ሕክምናውን ሲጀምርም ያው መጀመሪያ ቀላል ይመስል ነበር። ከአንድ ሳምንት በኋላ ነው ክብደቱ፣ ህመሙ፣ ሆስፒታል ገባ። ከዛ እኔም ያው ስራ ማቆም ነበረብኝ። በመሀል ስራ ቆምኩ። አንዴ ስመለስ ወደ ስራ፣ አንዴ ሳቆም ጊዜውን እንደዛ አሳለፍን።
በዛ ሁሉ ደግሞ ያው ቤተሰብም ሆነ ጓደኛም ሆነ የ church አባሎች ሁሉ ከጎናችን ነበሩ።
ጸሎት ይጸለይ
ጸሎት ይጸለይ ነበር። በሁሉ ነገር ይደግፉ ነበር።
በጣም ድጋፍ ያስፈልጋል በዚህ ነገር።
በጣም ድጋፍ
በጣም emotional ድጋፍ ያስፈልጋል፣ physical ድጋፍ ያስፈልጋል፣ ጸሎት ያስፈልጋል። እና እግዚአብሔር ይመስገን ከእናንተ ጋር የሚቆሙ ክርስቲያን ወንድሞችና እህቶች በጸሎትም ደግሞ በተግባርም ደግሞ መደረግ ባለበት የሚቆሙና አሁን በ chemo በሚያልፍበት ጊዜ፣ አሁን ሆስፒታል በተኛበት ጊዜ በተለይ raw የሆነ chemo ሰው ሲወስድ immune system ኡ እንዳለ ነው እንትን የሚለው። Chemo አይለይም፣ ጤናማውንም ሁሉንም ነው አብሮ ጠርጎ የሚያወጣው። እና የዛን ጊዜ ጥሬ ምናምን ሰላጣ ምንም ነገር መብላት ግን በማንኛውም ነገር anyway እሱ አሞት ገባ። በተለይ በጣም ከባድ ነበረ የዛን ጊዜ። እንዳውም በቃ አንዳንድ ጊዜ እኮ የምትተርፍም አይመስልም፣ ግን ስጋ ይደክማል እንጂ ውስጥ ያለው መንፈስ ግን ጠንካራ ነው አይደለም? እና በጣም amazing ጠንካራ ነው። እና የዛን ጊዜ ከታመመው ይልቅ ደግሞ የሚያስታምም ሰው ነው በጣም ብዙ ችግር ከራሴም ሳየው ባለቤት ያለፈበትን ልጆች ያለፈበትን ሳይ ማለት ነው። እና በዚህ ውስጥ ጥንካሬሽ እንዴት ነበረ?
አዎ፣ ጥንካሬ ለምንድን ነው እኔ more እንድጠነክር ያደረገኝ እሱ ራሱ ነው። ለምን እሱ በጣም በእግዚአብሔር ላይ በጣም ጠንካራ ነበር፣ በጣም ያምን ነበር። ምንም እንደማይሆን ነው የሚለኝ ሁሌ። ዛሬ ታሞ በኃይል በቃ emergency ገብቶ next day I think ዶክተሮች ሁሉ በጣም ነው የሚገረሙት እና እሱ በቃ ቁጭ ብሎ ወይ ይዘምራል ወይ የሆነ ነገር፣ ሆስፒታል እኔ ሲሄድ ሰላም ነው፣ በቃ ጤነኛ ሰው ነው የማገኘው next day። እና በጣም ይገርመኝና እየገረመኝ እመለሳለሁ ከሆስፒታል። ለምን ልጆች ሆስፒታል እሱን አደርሳለሁ፣ አይቼው እመለሳለሁ። ትምህርት ቤት ደግሞ ልጆች ማምጣት ማድረስ አለብኝ። ብቻዬን ሁሉንም ማድረግ ስለነበረብኝ እሱን ሳይ ግን በቃ ምንም የእሱ ጥንካሬ ነው እኔ እንድጠነክር ያደረገኝ እንጂ የመጨረሻ በራሴ ተስፋ ቆርጬ ነበር። እኔ በራሴ በቃ እግዚአብሔር አለ እላለሁ፣ እጸልያለሁ፣ church ም ሄጄ እዘምራለሁ። ግን ውስጤ በቃ ይሞታል ነው የምለው። ግን እሱን ሳየው እሱና የመጀመሪያ ልጄ ምንም አይሆንም እንትን አትበይ ነው የምትለኝ እሷ፣ ምንም አታስቢ፣ ምንም አይሆንም daddy ድኖ ይመጣል እያለች ስታጠነክረኝ ነበር።
አንተም ስንነጋገር ማለት ነው እንደዚህ መጥቼ እንደማልጠየቀ ስንነጋገር chemo ሁሉ እየወሰድክ record ታደርግ ነበረ አይደል?
አዎ፣ በጣም ብዙ
ይህቺን portion እንደው ብትነግረን በጣም ደስ የሚል እና እንዴት ለሌሎቹ እምነት በወጀብ ውስጥ ሆኖ ኢየሱስ ተኝቷል፣ እነሱ ግን ቆመው እንትን ይሉ ነበር እና ወጀብ ነው ያለህበት፣ ግን በወጀቡ መካከል አንተ እየተመለከትክ እሷን የምትነግረኝና አርፈሃል ማለት ነው በጌታ። እና that is incredible፣ በጣም ደስ የሚል እና እንደው ጥንካሬው ራሱ
እንደው በጣም ብዙ ቅጂዎች አሉኝ በዛን ጊዜ የቀዳኋቸውና ቀኑን በጣም በቃ እሷ በምትላቸው አስፈሪ ቀናቶች ውስጥ ጠዋት ገና ስነሳ እግዚአብሔር ይመስገን ቀኑ በጣም ደስ የሚል ቀን ነው ብዬ ነው የምጀምረው ራሴን record ሳረግ። እና ሆስፒታል ተኝቻለሁ ብያለሁ። ይቺ ነበረች ሆቴሌ፣ ልዝናና ከቤተሰብ ወጣ ብዬ አርፌበት ምናምን እያልኩ ነበረ record የማደርገው። እና ሁልጊዜም ደግሞ የነዛን የማዘጋጃቸውን clips ኦች አንድ ቀን እንደምለቃቸው ስለማቅ ሰዎችን ወንጌልን መሰክር ነበረ። ተጽናኑ፣ የዘመን ፍጻሜ እንደውም እንደመጣው የመጀመሪያ ከሆስፒታል እንደወጣው አንድ ሳምንት ተኝቼ ከልጆቼ ጋር ሁሉ ድራማ ሰርተናል። እና ፀጉሬ እንደዚህ ጺሜን ነክተው ፀጉሬን ነክተው እጃቸው ላይ ይነቀላል። ያን የሚነቀልበት ጊዜ ነበር እና ለልጆች ለሌሎች ቤተሰብ ልጆችም ትምህርት እንዲሆን ቤተሰብ ስታናግሩ፣ አባቶቻችን ስታናግሩ እንደዚህ አይደለም። ለምን የትምህርት ቤት ዝግ ስለነበራቸው ወስዳቸዋለሁ ካልኩት ነገር ቀርቻለሁ እና እንዴት እዛ ሳትወስደን የሚል አይነት ድራማ እኔ ነኝ ያዘጋጀሁት እና በእንደዛ ሰርተነው ነበር እና በእንደዛ አይነት መልእክቶችን አስተላልፍ ነበረ። በራሴ ስልኮች ላይ ያሉ አሁን ብዙ የቀረጽኳቸው እነዛን መልእክቶች ለሰዎች አስተላልፍ ነበረ። ሰዎችን በጣም አጽናና ነበረ። የዘመን ፍጻሜ አይደለም። ካንሰር ሰዎች ከዚህ በፊት ተፈውሰው ድነዋል። ዛሬም እንፈወሳለን።
የሚቀጥለውም generation እየፈወሰ የሚሄድ የማያቋርጥ አምላክ አለን። እኔ አምላኬን እና ጋራ ነው በጣም የተጣበቅኩት። እንደውም የሚገርምሽ የመጀመሪያውንና የሁለተኛውን chemo ዬን ጨርሼ ወደ ሶስተኛው chemo እስከሚሄድ ድረስ እግዚአብሔር ቃል የሰጠኝ የዳንኤል መጽሐፍ ላይ ነው። እና ስለ ዳንኤል፣ ስለነ ሚሳቅ፣ አብደናጎር፣ ሲድራቅ እግዚአብሔር በቃ በእነሱ ሰጠኝ። እነዚህ ሰዎች በስደት ሀገር ላይ ሆነው ለአምላካችሁ መጸለይ መስገድ አይቻልም፣ አሁን የምትጸልዩት አሁን የምትሰግዱት ለነገስታቶች ነው በተባሉበት ሰዓት በትክክል እግዚአብሔርን እያመለኩ ይሰግዱ ነበር። እና በተለይ እነ ሲድራቅ፣ ሚሳቅ፣ አብደናጎር የሚናገሩ ቃል ነበር። እኛ ለአንተ ላቆምከው ምስል አንሰግድም፣ የኛ አምላክ ያድነናል። ለምን? Potential ኡ አቅሙ የማዳን ነው። ነገር ግን የኛ ማለፊያ ይሄ እንኳን ቢሆን ነው ለእኔ የሚገባኝ። ለምን ባያድነን እንኳን ያሉት አይችልም አይደለም፣ ይችላል። ግን እኛ በዚህ የምናልፍ ከሆነ፣ በዚህ በሞት የምናልፍ እንኳን ቢሆን ለአንተ ምስል አንሰግድም። ትዝ ይልሽ እንደሆነ ሰባት እጥፍ እሳቱ ነደደ። እነሱን ሊጥሉ ሄዱ፣ በእሳት ወላፈን ተበሉ፣ እነሱ ግን ተፈወሱ። እና እኔ ያ ነበር በውስጤ ነበር። አሁን የመጣው ዲያብሎስ ያመጣው ጠላት ያመጣው ነገር እኔን አይወስደኝም። ከኔ ጋራ ያለው እግዚአብሔር አለ፣ ሁልጊዜም ከኔ ጋራ አለ ብዬ በጣም የጸናሁበት በጣም የቆምኩበት ጊዜ ነበረ። እግዚአብሔር ይመስገን። እግዚአብሔር ደግሞ ከኔ ጋራ ነበረ።
ምን ያክል እምነት እንዴት እንደሚያጠነክር በእምነት ነው። እንግዲህ chemo ማለት መርዝ መውሰድ ማለት ነው። ግን እምነቱ ስላለ፣ ኢየሱስ ስላለ፣ ጌታ ስላለ ያንን መርዙን ወደ መድኃኒት ቀየረ እና በዛ ውስጥ ሆነው፣ በእሳት ውስጥ ሆነው ማለት ነው ጌታን ማመስገን፣ አንተ እንዳልከው በእሳት ውስጥ ሆነው ነው በቃ ሲመላለሱ የነበረው፣ ሲያመልኩ የነበረው። ሰንሰለቱ እሳቱ ምንድን ነው ያደረገው? ሰንሰለቱን ከነሱ ላይ በጠሰው። በነፃነት እሳት ውስጥ ተመላለሱ። እንደዛ ማለት እኮ ነው። እና እግዚአብሔር የተባረከ ይሁን። እግዚአብሔር መልካም ነው በእውነት ያደረገላችሁ ይህ ነው። ከባድ ነገር ውስጥ ብታልፉ እግዚአብሔር ግን ከዓለም ካለው ይልቅ ከእናንተ ጋር ያለው ይበልጣል። ካንሰር በዓለም ነው ያለው፣ ከእናንተ ጋር ያለው ደግሞ ጌታ ኢየሱስ ይበልጣል። እና ለምሳሌ አንዳንድ ጊዜ chemo የወሰደ ጊዜ፣ አንዳንድ ጊዜ ደከምክበት ጊዜ ይኖራል። ምናልባት በጣም ብዙ መድኃኒቶች ሰጥተው ሊሆን ይችላል። እና አንዳንድ ጊዜ በ chemo brain የሚሉት ነገር አለ። Chemo ሲወሰድ አንዳንድ ጊዜ ማስታወስ ምናምን መድኃኒቶቹን የመውሰድ እንትን ይምታታ ይሆናል። ያው በ medical term chemo brain ይሉታል። ምክንያቱም chemo ሁሉን ነገር ነው affect የሚያደርገው። እና የራሴን I remember መድኃኒቶቹን አልወሰድኩም ብዬ ደግሜ የሚወስድበት ጊዜ ነበር። እና ነግረውታል ዶክተሮቹ። ባለቤቴ ነበረ setting ውስጥ የሚያስቀምጠው፣ mediset አድርጎ እሱ አስቀምጦ እሱ ያስቀምጠው ነበር የምወስደው። እና እንደዚህ ሁኔታ አጋጥሟችሁ አንቺ ጣልቃ የገባሽበት ጊዜ ነበረ?
ብዙ መድኃኒት የእሱ ብዙ አልነበረም that much ይሄን ያህል የሚወስዳቸው አንድ ሁለት ነገር ነበር እና ያ አስታውሰዋለሁ፣ ግን የረሳበት ጊዜ አልነበረም እሱ።
ብዙ እሷ የምትቆጣጠር
ያለው እሱ በ nature ም ብዙ ጊዜ like በዛም ከዛም እንትን ይሄ የመድኃኒት ነገር የመውሰዱ ያው ይሰለቻል። ስለዛ ወስደሃል እንዲህ ያርጋል ብዬ የማየው ነኝ። ግን በዚህ ጊዜ ግን ብዙ መድኃኒት አልወሰደም። ለምን እንደሆነ አላውቅም። More በ IV የሚሰጠው እንጂ የሚወጣው አንድ ነበር።
IV infusion ምናምን የወሰድከው ነገር አለ? ከዛ በኋላ infusion ወስደሃል? IV?
አልገባኝም።
ያ IV ምናምን ወደ ቤት መተህ የወሰድከው ነገር አለ ወይስ እዛው ነው IV?
IV ብዙ ጊዜ ይወስዳሉ። በጣም በተደጋጋሚ ነበር የምወስደው። ለምን ብትይ chemo ጨርሰሽ አንድ ሳምንት ሁለተኛው ሳምንት ላይ በጣም የምታመም ነበር። በቃ immune system ኤ የመጨረሻ መሬት ነው የሚነካው። 0.2 ሆኗል። የ normal I think 10.2 ነው ምናምን አካባቢ ነው። አንቺ ሙያው ባለሙያ ስለሆንሽ ይበልጥ ታውቂያለሽ። እና ያን ያህል ወርድ ነበረ እና ያን ጊዜ immediately ሄጄ እነሱ anytime ለእኔ door ኣቸው open ነው ለእንደዚህ አይነት case ላለ IV ይሰጡናል።
ብርታት የሚሰጡኝ መድኃኒቶች ካሉ ምናምን አብረው ይሰጡኝና እዛ ውዬ ከዛ ወደ ቤት እመጣለሁ። እና በጣም almost ሁሉንም chemo የወሰድኩበት ጊዜ ወስጃለሁ። ሁለት ጊዜ hospitalized ሆኛለሁ። እንደውም አንዴ የ chemo የሚሰጠኝ ጊዜ ሁሉ ተራዝሟል። የስድስተኛው አምስተኛዋ ላይ በጣም ታምሜ ነበር። እንደውም የአምስተኛው አሁን መድኃኒት አይወድም ባለችው እሷ የአምስተኛውን ዙር ስወስድ ወስጄ ሳምንቱ ካለፈ በኋላ በጣም ደከመኝ እና አንዳንዴ እዚች ጋር ያለ ብርጭቆ ውሃ ማንሳት አልችልም ከመድከም የተነሳና ወደ ሽንት ቤት ልሄድ ስል ልክ ስቆም በቃ dark ነው የሚሆነው እና በቃ አዞረኝ እቀመጣለሁ እና በጣም ያን ጊዜ ያነጫንጫል። በራስሽ ማድረግ አትችይም። ሰው ለመጥራት ብለሽ እዚህ ጋር ያለ ሰው እንኳን ድምፅሽ አይሰማም። በጣም አስቸጋሪ ነበርና ያን ቀን ወደ ሽንት ቤት መሄድ ሲያቅተኝ እሷ የሆነ notice አደረገች የሆነ ነገር እና immediately emergency መሄድ አለብህ አለች። እሺ አልኳት። እሷ ሄዳ ልብስ ለብሳ ስትመጣ እኔ ተኝቼ አልሄድም አልኩ። ከዛ በግድ ይዛኝ ሆስፒታል ሄደች። ሆስፒታል ስገባ ደም የሚባል ከሰውነቴ ውስጥ የለም። በቃ almost ያበቃልኝ ቀን ነበር። ያን ቀን ሆስፒታል ባልሄድ ራሱ እግዚአብሔር እሱ በእሷ በኩል እንትን ብሎ ወደ ሆስፒታል የወሰደኝ ነው ቀን ነው እና በጣም አደገኛ ነበረ። ያኔም ወደ 5 ነው 6 ቀን ተኝቼ ሆስፒታል የወጣሁበት ጊዜ ነበር። ብዙ እንዲህ ብለሽ ማትናገሪው ቅድም እንዳልነው የምናልፈው በእሳት ውስጥ ነው። አሁን እንደ ቀላል ነገር እግዚአብሔር እንደዚህ አድርጎ እንደምንናገረው አይደለም። ወንጌል በሕይወታችን እንደምንሰብከው እንደምንናገረው ኢየሱስ ጌታ ነው እንደምንለው ኖረን ማሳየት አለብን። እኔ ለማንም ክርስቲያን የምናገረው ነገር እውነት መጽሐፍ ቅዱስን ለሰዎች እንደምትሰብኩት ለሰዎች እንደምትናገሩት እናንተ ጋር ሲመጣ በዛ ታልፉበታላችሁ ወይ? በወጀብ ውስጥ በእሳት ውስጥ። አንድ ቀን አስታውሳለሁ ቁጭ ብዬ አንድ couch ላይ ነው የምቀመጠው እና corner እዛች ጋር መቀመጥ እወዳለሁ። ጠዋት እያለቀስኩ እሷ መጣች እና በጣም ደነገጠች። ምን ሆነህ ነው ምናምን አለች። እግዚአብሔር አሳዘነኝ አልኳት እና ለእሷ confused ነው የምቀባጠር ሁሉ ነው የመሰላት እና እዛ ምን እንዴት ምናምን ስትለኝ እኔ የማለቅሰው ያን ቀን በጣም የሚገርምሽ እኔ ያለው ከኔ በፊት ብዙ ሰዎች በእሳት ውስጥ በዚህ መከራ ውስጥ አልፈዋል። በእሳት ውስጥ ስታልፍ እኔ ከአንተ ጋር ነኝ ካልክ፣ በውሃ ውስጥ ብትሆን አትሰምጥም አትፍራ ካልክ፣ እኔ ከአንተ ጋር ነኝ ካለ እኔ በእሳት ውስጥ ሳልፍ እሱ በእሳት ውስጥ ያልፋል። እኔ በመከራ ውስጥ በባህር ውስጥ ሳልፍ እሱ በባህር ውስጥ በሚያሰጥም ውሃ ውስጥ deep በሆነ ውሃ ውስጥ ከኔ ጋር ያልፋል እና ሁሌም ዛሬም ታልፋለህ፣ ትላንትም አልፈሃል፣ እስከሚቀጥለው ደግሞ እኔ ይሄንን exit አለኝ የምወጣበት ጊዜ አለና ብዬ በእውነት በጣም በቃ በጣም አሳዝኖኝ ነው ያለቀስኩትና እሷ ራሷ confuse ትሆናለች። እኔ እስከ ዛሬ የሚገርመኝ ነገር ስለሆነ ነውና እግዚአብሔር ይህንን ሁሉ መከራችንን ነው promise የገባልንን ነገር በፍጹም የማያጥፍ ታላቅ አምላክ ነው ያለን።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እንግዲህ እንደ መንፈሳዊ ሰው ያው ያለፍክበትን አንተ ታውቃለህ እና አሁን መንፈሳዊ ሰው ሆነው አንዳንዱ ሰው በእምነት የተነሳ ከሕክምና ጋር ያለውን እንዴት ነው ለሌሎች አሁን መናገር፣ በሕክምና እምነት አለኝ፣ ጌታ አምናለሁ፣ እግዚአብሔርም ፈዋሽ ነው፣ እግዚአብሔርም ደግሞ በተለያየ መንገድ ይጠቀማል የሚለው ከእምነትህ ጋር አሁን እንዴት ነው ያዋሃድከው?
እንግዲህ
ሕክምናውና እምነትህን እንዴት አዋሃድከው?
እሺ፣ ሁል ጊዜ መጽሐፍ ቅዱስ መልስ አለው። ለእኔ መልስ የሚሆነልኝ እዚህ ላይ እግዚአብሔር በመጀመሪያ ምን አለ? ሰውን በመልካችን በአምሳላችን እንደ ምሳሌያችን እንፍጠር አለ። ያ ማለት ሰውን የእግዚአብሔርን ጥበብ የራሱን ጥበብ ሰው ላይ እንደሚከት ተናግሮ ነው የፈጠረው ሰውን። እንደውም በአዳም ምክንያት corrupted ባንሆን ማንኛውንም ነገር እኛ ራሳችን እያንዳንዳችን personally የምናድነው ይሄ ጠላት ከመጣ በኋላ የመጣ ነው በሽታ አይደለ? የሰው ልጅ ውድቀት በኋላ የመጣ ነው። ግን እያንዳንዱን ነገር የሰው ልጅ የፈጠረው ነገር የለም። አሁን መድኃኒት የምንላቸው ነገሮች ሁሉ እግዚአብሔር ከፈጠራቸው ውስጥ ተወስዶ ነው ለመድኃኒትነት የዋለው እና እግዚአብሔር በእኔ ይሰራል፣ በአንቺ ይሰራል፣ በሁሉም ሰው ይሰራል። አእምሮን፣ ጥበብን በሱ አይነት እውቀትን የሰጠን አምላክ ስለሆነ በሕክምና በጣም 100% አምናለሁ። ግን depend የምሆነው በእግዚአብሔር በአምላኬ ጋር ነው እና ከአምላኬ ጋር ተጣብቄ ማንም ሰው ሕክምና እንዲያደርግ encourage አደርጋለሁ። ለእነዚህ ሰዎች ቢያውቁም ባያውቁም እነዚህ ሰዎች እግዚአብሔር ነው ያንን ጥበብ፣ እግዚአብሔር ነው ያንን አይምሮ የሰጣቸውና ከሕክምና ጋራ አያይዤ በደንብ አያይዤ ነው የምቀበለው።
እንግዲህ በመጨረሻ የምጠይቃችሁ ለሁለታችሁም ሀሳብ እንድትሰጡ ካለፋችሁበት ማለት ነው። አንተ እንደ ህመምተኛ ሆነ በዛ አልፈሃል፣ እግዚአብሔር በድል አውጥቶሃል።
አሜን።
በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ ዓለምን አሸንፌዋለሁ። የተሸነፈ መከራ ነው አይደለም? የተሸነፈ መከራ እኮ ነው የሚያጋጥመን። እሱ አሸንፎልናል። ግን ያው ልጆች ስለሆን ደግሞ ተዋጊ እንድንሆን ጠንካራ እንድንሆን እናልፋለን። በእርግጥ በሽታ ከእግዚአብሔር አይደለም ያላምንም፣ ያንን ከውድቀት የመጣ ነው እና ካለፋችሁበት ነገር አንተ እንደ ህመምተኛ፣ አንቺ ደግሞ እንደ ባለቤቱም ሆነሽ እንደ ረዳትም በዚህም ውስጥም እንዳለፍሽ ሁለታችሁ ለሰዎች የምትናገሩት በዚህ ላይ ልታስተላልፉት የምትፈልጉት ነገር ብታስተላልፉ።
እሺ፣ እኔ ለሰዎች የምናገረው ነገር እንደ family ለታመመው ሰው ባልም ቢሆን ከጎኑ ሁልጊዜም በቃ መርዳት እንዳለብን፣ because ብዙ ጊዜ እንዴት ነው እንዳየሁት ይሄ በሽታ ከባድ ነው እና ጸባይ ሁሉ ይቀያይራል። ለምን ምን በቃ አንዳንዴ እንደዚሁ ወይ ይቆጣል ወይ የሆነ ነገር ይሆናል። ያንን ችለን አብረን ሁል ጊዜ ካልሆን ከባድ ነው ለዛ ሰው። ሌላም ሰው ደግሞ ሌሎችም ከጎን መሆን እንዳለባቸው በጸሎትም ይሁን በ financial ም ይሁን በጣም እንደሚያስፈልግ ነው እኔ የምናገረው። ለምን ሁል ጊዜ ሰው ከሌለ ታማሚውም አስታማሚውም እንትን ነው የሚሆነው። እንዴት ነው አሁን እሱ በብዙ ከህመሙ ውጪ ሌላ እንደገና ሌላ ለሌላ ሊያስብ ነው ማለት ነው። ለ financial ሊያስብ ነው፣ ለልጆቹ ሊያስብ ነው። ልጆቼ ምን ይበላሉ፣ ልጆቼ ምን ይጠጣሉ የሚለው ይቀጥላል። ለምን ይሄ በሽታው ከባድ ነው። ግን ሰው አይዞ አለው ከጎንህ ነኝ ሲለው ህመሙ ብቻ ነው ያ ሰው ማስታመም፣ በቃ ህመሙ ላይ ነው more እንትኑን የሚያደርገው እና የሰው እርዳታ በጣም እንደሚያስፈልግ ነው።
እናንተ?
እሷ እንዳለችው እውነት ነው። ሰው አቅም ነው። በመከራ ስታልፊ ባዘኑትን አጽናኑ አይደል የሚለው መጽሐፍ ቅዱስ። በመከራ ውስጥ ስታልፊ ሰዎች ከአንቺ ጋራ ሲሆኑ እጅግ ይረዳል። እኔ አንድ ጸሎት ጸለይኩ፣ ጌታ ሆይ አልኩት። ያን ጊዜ ምንም እሷን የስራ የምትሰራው እና on off እየሆን እየሰራን በነበረ ጊዜ ነው ነገር happen የሆነውና በዚህ ነገር ተቀብያለሁ፣ አምናለሁ እንደምትፈውሰኝ። ያው ጊዜ ይወስዳል፣ እቀመጣለሁ። ግን በ financial በፍጹም ይሄ ሙሉ ለሙሉ 100% ለአንተ እሰጥሃለሁ ጌታ ሆይ፣ እዚህ ጉዳይ ምንም ከአንተ ጋር አልደራደርም ብዬ ጸለይኩ። የሚገርምሽ ጠዋት ያን ጸልዬ ከሰዓት በኋላ የቤተ ክርስቲያን አገልጋዮች፣ ከኔ ጋር አምልኮ የሚመሩ ሰዎች ገንዘብ ይዘው መጡና እዚህ በገንዘብ ባረኩ። ከዛን ቀን በኋላ የሚገርምሽ የቤት ክራዮቻችንን ሁሉ እኔ ድኜ ሕክምናዬን ጨርሼ ስራ እስኪጀምር ድረስ አናቆምም ያሉ የአማኑኤል church ሰዎች እግዚአብሔር ይባርካቸው። አናቆምም ብለው እኔ ተፈውሼ ሁሉን ነገር ጨርሼ እንኳን መጥተው ከኛ ጋራ እኛን ያግዙን ነበረ። ቤተክርስቲያን ታግዘን ነበረ። እንደዚህ አይነት ችግር ላላቸው ሰዎች መቆም እጅግ ትልቅ ነገር ነው እና ሌላው ደግሞ በጣም እንወዳት በጣም እናከብራት አንድ እህት አለች ቤተክርስቲያን ውስጥ፣ እንደው ስሟ mention ባላደርግም፣ ገና ይሄንን እንትን ካንሰር እንደያዘኝ ስትሰማ በጣም ውድ የሆነ immune boost የሚያደርግ መድኃኒት ተበጥብጦ የሚጠጣ ነው አምጥታልን። በጣም በቃ እንዴት እንደጠቀመኝ እንዴት አቅም እንደሆነኝ እና ሰዎች እንደዚህ ሮጠው አንቺ ጋር ሲገቡ ቤቴ ብለው ሲገቡ በጣም ትልቅ ነገር ነውና በዚህ አጋጣሚ ይሄንን ቪዲዮ ለሚያዩ እግዚአብሔር ይባርካችሁ። ለእኛ ያደረጋችሁት ነገር በእጥፍ በረከት ቤታችሁ እንደገባ አምናለሁ። እግዚአብሔር ይስጥልኝ እላለሁ እና ከዚህ በኋላም ማንም ሰው በመከራ ውስጥ ሲያልፍ አብረን ልንቆም መጽሐፍ ቅዱስ ግዴታችን ነውና እንደዛ እላለሁ። እና ከሰዎች አብረው የቆሙ ሰዎች፣ የእኛ ቤተሰቦች ከተለያየ state በጣም ብዙ support ሲያደርጉን ነበር። እግዚአብሔር ይባርካችሁ እላለሁ።
እግዚአብሔር ይባርካችሁ። እውነት ለዚህ interview ስለመጣችሁ ደግሞ ያለፋችሁበት ሆነ ለሌሎቹም ትምህርት እንዲሆን፣ ለሌሎችም ደግሞ ተስፋ እንዲሰጥ፣ በዚህ ውስጥ እያለፉ ያሉት family ቢኖር፣ በዚህ ውስጥ እያለፉ ያሉት ሰዎች ቢኖሩ ለነሱ ተስፋ እንዲሆን፣ በእግዚአብሔር መበርታት፣ መጠንከር፣ በሽታም ቢኖር፣ chemo ም ቢኖር፣ የተለያየ ችግር ቢኖር እግዚአብሔር ግን በዛ ውስጥ ኃይል እንደሚሆን፣ በዛ ውስጥ እሱ እንደሚደግፍ፣ እንደሚያቆም፣ እንደሚያወጣ ለሌሎቹ ተስፋ ለመስጠት ነው ይሄንን ዛሬ ያደረግነው። እግዚአብሔር የተመሰገነ ይሁን። አሜን አሜን። መጨረሻ የምትለው
አንድ ያልጨረስኩት በአጋጣሚ እንደው ቅድም ስትጠይቂኝ chemo ንና የሕክምና የእግዚአብሔርን እርዳታና የሕክምና የሰዎች ሕክምናን እንዴት ታየዋለህ ላልሽው፣ ዶክተሬ ለእኔ መጀመሪያ ሲነግረኝ የነበረው ከዳንኩ በደንብ በቃ ጥግ ድረስ ቢሆን 85% ብቻ ነው። 15%ቱ ግን ከኔ ጋር አለ፣ ሌላ treatment ኦች እየተደረጉ እንደምቆይ ነበር የነገረኝ። እና ሶስተኛው ዙር ላይ ስደርስ ጸለይኩ። የ chemo ን የካንሰርን ስም መስማት አልፈልግም ብዬ ጸልዬ ነበረ። እና ልክ ሶስተኛው ዙር ላይ ስንደርስ ምንም አይነት ካንሰር የለም የተባልነው። ግን ምን አሜን አሜን። እና ዶክተሩ ምን አለ፣ ተደብቆ ሊሆን ይችላል ብሎ እስከ ስድስተኛው ዙር ሄድ። ስድስተኛውን ዙር ስንጨርስ ምንም አይነት ካንሰር የለም፣ cancer free ነህ አለ። እና እንዲህ ብለህ ነበረ እና ምንድን ነው ብዬ ስለው you know what፣ ይህን ከአቅሜ በላይ ነው፣ እኔም ስለማላውቅ ወደ ቤት ሂድ፣ life ህን enjoy አድርግ ብሎ እዚህ ላይ የሚገጠምልን እንትን አለ ታስታውሽ እንደሆነ እና bypass የሚባለው እሱን ብዙ ጊዜ normally 6 ወር ድረስ keep ታደርገዋለህ ምናምን ይሉ ነበር። እና በመጀመሪያዋ ቀን ነው visit ሳደርግ እሱን አስወጣ፣ life ህን ኑር ብሎ ያሰናበተኝ። እና የእኛ አምላክ ሲፈውስ የሚያስቀረው ነገር የለም። እሱን ለመናገር
እውነት ነው። ዶክተሮች እስከሚቻላቸው ድረስ እግዚአብሔር ይጠቀምባቸዋል፣ እግዚአብሔር ይማራቸዋል። የሚችሉትን natural ናቸው።
ያው limit አለው።
በ natural የሚያደርጉትን ያደርጋል። እግዚአብሔር ደግሞ የእሱን super ይጨምርበታል። በ natural ኡ super ኡን ጨምሮ supernatural። እና አሁን ያንተ healing ከሕክምናውም ደግሞ እግዚአብሔር ጣልቃ ገብቶ እነሱ ያልቻሉትን completely ከአንተ erase አደረገው፣ አወጣው። ካንሰር የሚባል ታሪክ ነው፣ It's past ነው አሁን። እግዚአብሔር ይመስገን። እግዚአብሔር የተባረከ ይሁን። እግዚአብሔር የተመሰገነ ይሁን። አድማጮቻችን እግዚአብሔር ይባርካችሁ። በዚህ ተስፋ እንደምታደርጉ፣ እንደምትጽናኑ፣ ለሌሎችም ደግሞ እንደዚሁ እንደምታስተላልፉና እንደምትጸልዩ፣ እንደምትቆሙ ተስፋ እናደርጋለን። እንግዲህ አሁን ወደ ጸሎት እንገባለን። ጸሎት የሚፈልጉ በጸሎት ብንዘጋው ለጸሎት ጋሻ እያልነህ እንጸልዩ።
እሺ፣ የእግዚአብሔር ስም የጌታ ስም የተባረከ ይሁን። ጸሎት እናደርጋለን ሁላችንም።
ኢየሱስ ዋና፣ ኢየሱስ ዋና።
የእግዚአብሔር ስም ብሩክ ይሁን። እዚህ የሚጸልዩ ሰዎች አሉ እና ሁላችንም በጸሎት መንፈስ እንሆናለን። ምስክርነቱን ሰምተናል። እግዚአብሔር ስም ብሩክ ይሁን። እግዚአብሔር እንደሚረዳ፣ እግዚአብሔር እንደሚፈውስ በወንድማችን ዳንኤል እግዚአብሔር ያደረገለትን ትልቅ ነገር፣ እምነቱን፣ በእግዚአብሔር ላይ ያለውን እምነት ሁሉ አይተናል። ስለዚህ በተለያየ መከራ ውስጥ የምታልፉ፣ በሽታ ውስጥ የምታልፉ ተስፋ እንዳትቆርጡ፣ እግዚአብሔር በሰዓት ውስጥ ሁሉ እንደሚረዳ በወንድማችን የመጽናናት መልእክት አስተላልፎልናል እና ለትንሽ ጊዜ እንጸለያለን። ሁላችንም የሚያመን፣ በተለያየ ችግር ውስጥ ያላችሁ፣ አሁን ቀጥታም live የምትከታተሉ ከተቀዳም በኋላ መልእክቱን የምትሰሙ በእምነት ጸሎት እናደርጋለን። ሁላችንም እንጸልይ።
የዘላለም አምላክ እግዚአብሔር እናመሰግንሃለን፣ እናከብርሃለን። ስምህን ከፍ ካለው በላይ ከፍ ከፍ እናደርጋለን። አንተ የቃል ኪዳን አምላክ ነህ እግዚአብሔር። እኛ ባንታመን አንተ ለቃልህ ታማኝ ነህ። በመገረፉ ቁስል ተፈውሳችኋል ተብሎ የተጻፈው እውን ሆኖ ስላየን ክብር ላንተ ይሁን። የዘላለም አምላክ እግዚአብሔር ወንድማችንን የረዳኸው አንተ ነህ። በእምነት እንዲወጣ እንዲገባ የረዳኸው ጌታ መንፈስ ቅዱስ የእምነትን ፍሬ በውስጡ ያስቀመጥህለት አንተ ስለሆንህ ክብር ላንተ እንሰጣለን። የዘላለም አምላክ እግዚአብሔር ለሚያምን ሁሉ ይቻላል ተብሎ እንደተጻፈ አምኖ ጌታ እግዚአብሔር ሆይ ከዚህ ጌታ እግዚአብሔር ሆይ ምድርን እያንቀጠቀጠ ካለው ሰዎችን ጌታ ግራ እያጋባ ካለ በሽታ ነፃ ስላወጣኸው እናመሰግንሃለን፣ እናከብርሃለን። ስምህን ከፍ ካለው በላይ ከፍ ከፍ እናደርጋለን። ለጌታው ለሰራኸው ድንቅ ስራ እንሰግዳለን፣ እናመልክሃለን፣ እንዘምርልሃለን፣ እንቀኝልሃለን። አንተ ታማኝ አምላክ ነህና የዘላለም አምላክ እግዚአብሔር በዚህ ሰዓት ደግሞ ጌታ እግዚአብሔር ሆይ ይህንን ፕሮግራም እየተከታተሉ ያሉ በተለያየ በሽታ እየተሰቃዩ ያሉ በቤት ይሁን በሆስፒታል ይሁን በ nursing home ይሁን ጌታ እግዚአብሔር በየትም ቦታ ይሁን አሁን በኢየሱስ ክርስቶስ ስም የተፈወሱ ይሁኑ። አሁን የተፈወሱ ይሁኑ። ያቺ በመስቀል ላይ ጌታ እግዚአብሔር ሆይ የኢየሱስ ክርስቶስ እጅ በሚስማር የተወጋችዋ አሁን በእነሱ ላይ ትረፍ። አሁን እጁ በእነሱ ላይ ትረፍ። ኢየሱስ እጅህን በላያቸው ላይ አስቀምጥ። ፈውስ ይሆናል፣ ፈውስ ይሆናል፣ ነፃ መውጣት ይሆናል። ጌታ ሆይ አማካሪ አያስፈልግህም። የሚታመኑብህን የማታሳፍር እግዚአብሔር በእምነት ድንቅ ነገር ስለሆነ ያልታሰበ ነገር ስለሆነ ዶክተሮችና ነርሶች ጌታ እግዚአብሔር ሆይ ግራ እስኪገባቸው ድረስ ታምር ስለሰራህ የታምራት አምላክ ኢየሱስ ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። ድንቅን አድርገሃልና እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን።
ሃሌሉያ። ክብር ላንተ፣ ክብር ላንተ፣ ክብር ላንተ፣ ክብር ላንተ። ይገባሃል፣ ይገባሃል፣ ይገባሃል። የዘላለም አምላክ እግዚአብሔር አባት ሆይ በመስቀሉ ስራ ሁሉ ተፈጸመ ብለህ ባልክ ጊዜ ጌታ ሆይ ሁሉን ፈጽመ ጠቅለህ የዘላለም አምላክ እግዚአብሔር አባት ሆይ ለሚያምን ሁሉ ይቻላል እንዳልክ እግዚአብሔር የዘላለም አምላክ በድንቅና በታምራት ቃልህን ስላጸና እጅግ አድርገን እናመሰግናለን። የዘላለም አምላክ እግዚአብሔር አባት ሆይ አዎ ጌታዬና መድኃኒቴ ዛሬ ጌታ ሆይ በጥርጥር ላሉ ዛሬ የዘላለም አምላክ እግዚአብሔር አባት ሆይ ይህንንስ ምስክርነት ሰማው የኔ ቀን ደግሞ መቼ ነው ብለው ለሚጠባበቁ እግዚአብሔር የዘላለም አምላክ አትለፋቸው እንልሃለን። በጌታ በኢየሱስ ክርስቶስ ስም የዘላለም አምላክ እግዚአብሔር አባት ሆይ እጅህ ትምጣላቸው ጌታ ሆይ፣ ኃይል ይለፍ በውስጣቸው ጌታ ሆይ፣ ፈውስ ይሁን በውስጣቸው ጌታ ሆይ። እግዚአብሔር የዘላለም አምላክ ይህቺ የነሱ ቀን ትሁን ጌታ ሆይ። በጌታ በኢየሱስ ክርስቶስ ስም ከመኝታቸው ተነስተው ጌታ ሆይ ቆመው ይመላለሱ ጌታ ሆይ። ከጭንቀታቸው ተነስተው ተገላግለው ጌታ ሆይ ኃይልን ለብሰው ይውጡ ጌታ ሆይ። በጌታ በኢየሱስ ክርስቶስ ስም አዲስና አነጋጋሪ ነገር በሕይወታቸው አድርግ። የዘላለም አምላክ እግዚአብሔር አባት ሆይ ስለሰማነው ስለዚህ ድንቅ ምስክርነት በእውነት ጌታ ሆይ ካለ scar እኮ ነው አንተ የምትፈውሰው፣ scar አይቀርም እኮ ጌታ ሆይ። የዘላለም አምላክ እግዚአብሔር አባት ሆይ በእውነት ጌታዬና መድኃኒቴ 15% ይቀራል በሰውነት ተብሎ በዶክተር ሲነገር፣ አንተ ግን no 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 አይደለም ብለህ ጠራርገህ ከውስጡ አውጥተህ ጌታ ሆይ ለክብር ስላቆምከው ጌታ ሆይ ስለዚህ ባሪያ ስም የተባረከ ይሁን። እናመሰግናለን፣ እናከብራለን። የዘላለም አምላክ እግዚአብሔር አባት ሆይ አዎ ለሚያምን ይቻላል ብለህ እንደተናገርክ ጌታ ሆይ ለሚያምን ጌታዬና መድኃኒቴ አሁንም እጅ ቅርብ ነውና በጌታ በኢየሱስ ክርስቶስ ስም የማታምን ነፍስ ጌታ ሆይ ዛሬ በጉብኝት ጌታዬና መድኃኒቴ በእምነት ጌታ ሆይ ታምራቷን ድንቋን እንድትቀበል በኢየሱስ ክርስቶስ ስም እንጸልያለን። የዘላለም አምላክ እግዚአብሔር አባት ሆይ ሞት እየተናነቀ ያለ፣ እያስፈራራ ያለ፣ ነገሩን እያገዘፈ ያለ፣ ጨለማውን እያተለቀ ያለ የመንፈሱን አሰራር ሁሉ በደዌ የሚገለጠውን በጌታ በኢየሱስ ክርስቶስ ስም አቀለጥ ነው። በስም ስልጣን የቀለጠ ይሁን። በኢየሱስ ክርስቶስ ስም ከሴቶች ከወንዶች ባሪያዎች ከሚጠባበቁ ጌታ ሆይ በዚህ ሰዓት ተስፋቸውን ከሚጠባበቁ ላይ በኢየሱስ ክርስቶስ ስምና ስልጣን ጌታዬና መድኃኒቴ እንደ ሰም የቀለጠ ይሁን። በኢየሱስ ክርስቶስ ስም ይፍረስ። በመስቀሉ ስራ ያልተሸነፈ ነገር የለምና የዘላለም አምላክ እግዚአብሔር አባት ሆይ ይህንን እናውጃለን። Resurrect እንዲያደርጉ፣ ትንሣኤ እንዲሆን፣ በኢየሱስ ክርስቶስ ስም ተነስተው መቆም እንዲሆንላቸው፣ ኃይል እንዲሆንላቸው፣ ፈውስ እንዲሆንላቸው፣ ድንቅ እንዲሆንላቸው፣ ታምራት እንዲሆንላቸው በኢየሱስ ክርስቶስ ስም ጸለይኩኝ። የዘላለም አምላክ እግዚአብሔር ስላደረግ ስለምታደርግ ስም የተባረከ ይሁን። ከፍ በል። በተወደደው ልጅ በናዝሬቱ በኢየሱስ ክርስቶስ ስም ጸለይኩኝ። አሜን።